ተመልካቾቻችን፣ ዛሬ ክቡር ዶክተር አባ ኃይለማርያም መለሰ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ የዐቢይ ጾም መጨረሻ ሳምንት ስለሆነው ሰሙነ ሕማማትና በዚሁ ሰሙነ ሕማማት ስርዓት ከሚፈጸምባቸው መጻሕፍት መካከል ስለ ግብረ ሕማማት መጽሐፍና ስርዓት ሰፊ ማብራሪያና ትምህርት ይሰጡናል። ተከታተሉ። ክቡር ዶክተር፣ የመጽሐፈ ግብረ ሕማማት ታሪካዊ አመጣጥና ትርጉምን ይህን ቢያብራሩልን።
በቅድሚያ ይህን እድል በማግኘቴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በጣም እጅግ ነው የማመሰግነው። ጥያቄውም ወቅታዊ በመሆኑ እጅግ ላመሰግናቸው እወዳለሁ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እግዚአብሔርን ከምታመሰግንባቸው፣ በጾም በጸሎት ከምታስባቸው ወቅት መካከል የዐቢይ ጾም አንዱ ነው። ዐቢይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም እንደመሆኑ መጠን በዚህ ታላቅ ጾም የተለያዩ መንፈሳዊና ሃይማኖታዊ ስነ ስርዓቶች ይከናወናሉ። ከእነዚህ መካከል የአርባ ጾም መጨረሻ እና መገባደጃ ከሆነው ከሰሙነ ሕማማት ጀምረን ያየ እንደሆነ ከሌሎቹ በተለየ ሁኔታ ሕሊናን በሚነካ እና በእንባ በጸጸት ምእመናንና ምእመናት የጌታችን የመድኃኒታችን ኢየሱስ ክርስቶስ ነገረ ድህነት የሚያስቡበት እና የምናስብበት ወቅት ነው። ይሄ ወቅት በተለይም ሰሙነ ሕማማት በመባል ይታወቃል። ነቢዩ ኢሳይያስ አስቀድሞ ከ600 ዓመት በፊት ይህንን ጉዳይ በጥልቀት ዘርዝሮት እናያለን። በተለይም በነቢዩ ኢሳይያስ ምዕራፍ 53 ከቁጥር 4 እስከ 7 ያለውን ክፍለ ንባብ ስናይ ነስአ ደዌነ ወጾረ ሕማመነ፣ በእውነት ደዌያችንን ተቀበለ ሕመማችንንም ተሸከመ በሚል አስቀድሞ በትንቢት በጌታችን በመድኃኒታችን በኢየሱስ ክርስቶስ የሚደርሰውን ሕማም፣ ሞት ነግሮናል። እንግዲህ ይሄ እንደ መነሻ ከቅዱሳት መጻሕፍት ከመጽሐፍ ቅዱስ እንደ መነሻ ጠቅሰን ስለተጠየቀው ጥያቄ ማብራሪያ ለመስጠት እሞክራለሁ። እንግዲህ ግብረ ሕማማት የሚለው ቃል የሕማም፣ የመከራ፣ የስቃይ ስራ ማለት ነው። እንዲሁ ነጠላ ትርጉሙ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለዘሩ ድህነት የተቀበለውን ጽዋቶ መከራ በዕለትና በሰዓት ከፍሎ የሚናገር የሚያሳስብ መጽሐፍ በመሆኑ በቤተ ክርስቲያን በሰሙነ ሕማማት የሚደርሱ የምንባባትና የጸሎታትን ዝርዝር በምን አይነት ሁኔታና በማን ሊከናወኑ እንደሚገባ የሚበይን የሚናገር በመሆኑ ግብረ ሕማማት ተብሏል። ይህ እንግዲህ ነጠላ ትርጉሙ ነው። ታሪካዊ አመጣጡን ያየን እንደሆነ በመጽሐፈ ግብረ ሕማማት መቅድም ላይ ተገልጾ ይገኛል። ቅዱሳን ሐዋርያት ለስብከተ ወንጌል በሚፋጠኑበት ጊዜ በዛን ዘመን ስለ ጌታችን ታሪኩንና ተአምራቱን ይከታተሉ ከነበሩት መካከል የተከበሩና የታወቁ ሊቃውንት ነበሩ። በተለይ ገማልያልና ኤንፎንስ የሚባሉ ሁለቱ ጽፈው በኢየሩሳሌም እንዳስቀመጡት፣ በክብር እንዳስቀመጡት የሚናገር ታሪክ አለ። በመቀጠል በየትኛው ገብርኤል እንደሆነ በእርግጥ ባይታወቅም ግን የአሌክሳንድሪያ ፓትርያርክ የነበረ ስሙም ገብርኤል የሚባል በዘመነ ፕትርክናው የአባ መቃርስ ገዳም ሊቃውንት የበለጠ አጠናክረው አሻሽለው ይህንን ውድ እና የሕማሙን ነገር የሚናገር የግብረ ሕማማት መጽሐፍን እንዳቆዩልን እንደጠበቁልን ነው አንዱ ታሪክ የሚያሳየው። እና በወርቃማው ዘመንም በእኛ ከ1340 እስከ 1380 ዳግማዊ ሰላማ የተባለው ወይም ካልዕ ሰላማ ወደ ልሳነ ግዕዝ የተተረጎመ መሆኑን እዛው ግብረ ሕማማት በእሁዱ በሚነበበው 468 ገጽ ላይ ይሄን መረጃ እናገኛለን። ይሄ እንግዲህ ከታሪክ አንጻር የምናየው ሆኖ ዓለም አቀፋዊ ደግሞ እይታ በተለይም ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸው ሐዋርያት ይሄንን መከራና ሕማም በጽኑ እንድናስበው ያስተማሩን እንደሆነ፣ ሐዋርያት እንዳስተማሩን፣ ሐዋርያት ደግሞ የተማሩት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መሆኑን እሱም እንደነገራቸው ነው የሐዋርያት ዝክረ ታሪክ የሚነግረን። እንግዲህ ሐዋርያት አብይ ጾሙን ጹሙ ብለው እንዳዘዙን ስድስቱን ዕለታት ሰሙነ ሕማማትን እንድንጾም አዘውናል። እንግዲህ ከሐዋርያት ጀምሮ ያለ ስርዓት መሆኑን ለመግለጽ ነው። ዓርብ ረቡዕንም በሳምንት በሳምንት እንድንጾም አዘውናል። ይህ በፍትህ መንፈሳዊ አንቀጽ 15 ቁጥር 221 ላይ፣ በሐዋርያትም ደግሞ Constitution of the Holy Apostles የሚል በሐዋርያት ዘመን ይሄ ትምህርት የተሰጠ መሆኑን section 3 number 16 ወይም ደግሞ ቁጥር 16 ላይ Ante-Nicene Fathers በሚለው በ volume 1 በገጽ 445 ላይ ተጠቅሶ ይገኛል። እንግዲህ እነዚህ ምንጮች የተገለጹት ለሁለት መሰረታዊ ግንዛቤ እንዲረዳን ነው። አንደኛ የትምህርታችን ሁሉ ምንጭ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑንና እርሱ ያስተማራቸው ሐዋርያት መሆናቸውን ደግሞ ለመረዳት ስለሚረዳን ነው። የቅዱሳን ሐዋርያት ሲኖዶስ Constitution of the Holy Apostles የምንለው ሐዋርያት ከጌታችን ከትንሣኤ በኋላ በ40 ቀን ውስጥ ተምረው ለነሱ ደግሞ ተከታይ ለሆኑት በተለይም ደግሞ Apostolic Fathers የምንላቸው ተላውያነ ሐዋርያት ለነሱ ያስተላለፉ መሆኑን ያስተማሩ መሆኑን ነው የምንረዳውና በሁሉም አብያተ ክርስቲያናትና በዓለም አቀፍ ሊቃውንት ዘንድ የተመሰከረ መሆኑን ለመግለጽ ነው። የእኛ ሊቃውንትም ይህንን ስርዓትና የስርዓት መጽሐፍቷንም ከጥሩ ምንጭ የተቀዱ ጥሩ ምንጮች መሆናቸውን የምንረዳበትም ስለሆነ ነው። ከሐዋርያት የተማርነውን ቤተ ክርስቲያናችን በቅብብል እንዲሁም ደግሞ ሐዋርያዊት ቤተ ክርስቲያንም እንደመሆኗ መጠን መጻሕፍቶቿ ከጥሩ ምንጭ የተቀዱ መሆናቸውን ለመግለጽ ነው እና ግብረ ሕማማትም ከሐዋርያት ጀምሮ ወደኛ የደረሰ ልዩ መጻሕፍት እንደሆነ ወይም መጽሐፍ እንደሆነ ከዚህ እንረዳለን። እንግዲህ እነዚህን ሁለቱ ምንጮች ጎን ለጎን ግዕዙንና እንግሊዘኛውን በማስተያየት የእኛ ሊቃውንት እንዴት እውነተኛውን ጥንታዊውንና ትክክለኛውን ብቻ እንዳስተላለፉልን መረዳት እንችላለን። ስለዚህ ግብረ ሕማማት ታሪካዊ አመጣጡ በእኛም በዓለም አቀፍም ደረጃ በዓለም አብያተ ክርስቲያናትም ዙሪያ ያለውን ባጭሩ ከእንግሊዘኛውም እንዲሁም ከልሳነ ግዕዝ ከዛም ወደ አማርኛ የተተረጎመበትንም አጠቃላይ ሂደት ስናስብ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ስር ቁጭ ብለው የተማሩ ሐዋርያት ያስተላለፉልን ያስተማሩት ትምህርት መሆኑንም እኛም ያን ስርዓት እንድንከተል በየጊዜውም እንድናስበው የሚያደርግ ስለሆነ ለዚህ ነው እንግዲህ ግብረ ሕማማት ትርጉሙም አጠቃላይ ታሪካዊ ሂደቱም ለማሳየት የተቻለው።
ስለ መጽሐፈ ግብረ ሕማማት ታሪካዊ አመጣጥና ትርጉም ሰፋ ባለ ሁኔታ አብራርተውልናል። የግብረ ሕማማት አደራረስ ስርዓት፣ ስርዓቱ የሚከናወንበት ወቅትና የካህናትን አለባበስ በዚህ ዙሪያ ላይ እስኪ ዶክተር።
መጽሐፈ ግብረ ሕማማት የስርዓት የምንባብና የጸሎት መጽሐፍ በመሆኑ ከሆሳዕና ዋዜማ እስከ ትንሣኤ መንፈቀ ሌሊት በዕለትና በሰዓት ከፍሎ የቅደም ተከተል መሰረት በማን በምን ምን መባል እንዳለበት እንደ መጽሐፈ ቅዳሴም ካህኑ ይህን ይበል፣ ዲያቆኑ ይህን ይበል፣ ሕዝቡም ይህን ይበል፣ ሊቃውንቱም ይህን ይበሉ፣ የሚነበቡ መጻሕፍትም ከኦሪት፣ ከሐዲሳት፣ ከነቢያት፣ ከሐዲሳት፣ ከሃይማኖተ አበው፣ ከተግሳጽ፣ ተአምረ ማርያም፣ ተአምረ ኢየሱስ፣ እነዚህ ሁሉ በየሰዓቱ ተደራጅተው የሚነበቡ መጻሕፍት አካቶ የያዘ ነው እና አደረጃጀቱ በጣም በሚገርም ሁኔታ instruction ኑም ወይም ደግሞ መመሪያዎቹም እያንዳንዱ ከአለባበስ ጀምሮ ካህኑ ይሄ ወቅት የ5500 የዘመነ ፍዳ የዘመነ ኩነኔ ጊዜ የምናስብበት ስለሆነ ካህናቱ አለባበሳቸው ከወትሮ በተለየ ሁኔታ ጥቁር መልበስ እንዳለባቸው፣ ጥቁር ልብሰ ተክህኖ ለብሰው ስርዓተ ጸሎቱን ማከናወን እንዳለባቸው ያዛል። ስለዚህ ካህኑ በዚህ ግባ፣ ካህኑ በዚህ ውጣ የሚሉ ትእዛዞች ሁሉ በዛ ውስጥ ተካተዋል እና በዛን ዘመን ምን ያህል በስነ ጽሁፍም በአደረጃጀትም የዳበረ መጽሐፍ እንደሆነ መረዳት ይቻላል። እንግዲህ ይህን ስርዓት መመሪያ በመስጠት ለካህናትና ለምእመናን የሚገባውን ለይቶ የሚተነትን ምስጢርና የትምህርት መጽሐፍ ስለሆነ ከሌሎቹ ለየት ያደርገዋል። እንግዲህ በዚህ ሳምንት ካህናትና ምእመናን በአጸደ ቤተ ክርስቲያን ተሰብስበው ከእህል ከውሃ ተከልክለው እንዲሁም ከነገርና ከኃጢአት ርቀው የሕማማቱን ነገር የሕማሙን ነገር የሚያወሳውን ዜማ እያዜሙ ግብረ ሕማም በመባል የሚታወቀው መጽሐፍ ሲያነቡ ሲሰግዱና ሲጸልዩ ይሰነብታሉ። ይኸውም ጌታችን ስለኛ ሲል ቆሰለ፣ በእርሱ ቁስል ተፈወስን ለማለት ነው። እንግዲህ እዚህ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው በፈቃዱም ነው፣ የሞተውም በፈቃዱ ነው፣ የተገረፈውም በፈቃዱ ነው። ሕማሙ ሁሉ በሱ ፈቃድ የሆነ ነው። ያስገደደው አንዳችም ኃይል የለም። ያስገደደው የሰው ፍቅር ብቻ ነው። እነዚህን ሁሉ ጽዋቶ መከራ የተቀበለው ዞሮ ዞሮ ለሰው ፍቅር ሲል ነው እንጂ የሞተው በፈቃዱ ነው፣ የተገረፈው በፈቃዱ ነው። ሰው ግን ወደዚህ ዓለም የሚመጣው ለመኖር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለመሞት ነው። አስቀድሞ በነቢያት ተናግሯል። ያልተናገረውን አይደለም እየፈጸመ ያለው፣ የተናገረውን ያናገረውን በነቢያት ያናገረውን ነው እየፈጸመ ያለውና ነቢያት አስቀድሞ ተናግረዋል የሚደርስበትን አጠቃላይ። እና ቅዱሳት መጻሕፍት ከመምጣቱ በፊት ይሄን ነገር አስቀድመው ተናግረዋልና እኛም ያን እያሰብን ነው። ኪርያላይሶን 41 ጊዜ እየተዜመ ከተሰገደ በኋላ መልክአ ሕማማት ይዜማል። ፍትሐ ዘወልድ፣ ጸሎተ ቡራኬ፣ ወቀቦሙ ኦ ስሉስ ቅዱስ፣ ኦ ማህበራኒዮም ለክርስቶስ፣ ነዋ በጉ የተሰኙ ምንባባትን እያፈራረቁ ያነባሉ። ካህኑም በጸሎታቸው ፍጻሜ ኪርያላይሶን 41 ጊዜ ኪርያላይሶን ብለው ያውጃሉ። ከዛ በኋላ እንግዲህ ወደ ቀጣዩ ደግሞ መርሃ ግብር ይሄዳል ማለት ነው። ስለዚህ
ክቡር ዶክተር፣ አደራረስ ስርዓቱንና እንዴት ስርዓቱ እንደሚከናወን ያው ተገልጾልናል። በሰሙነ ሕማማት የሚፈጸሙና የማይፈጸሙ ስርዓቶች አሉ፣ ወይም ስርዓት አለ። ከስርዓተ ቤተክርስቲያን አንጻር ይህን እንዴት ይተነተናል? እንዴት ይብራራል?
አዎ፣ በሰሙነ ሕማማት የሚፈጸሙ ተግባራት አሉ። አንዱ ሕጽበተ እግር ነው። ጌታ በፍጹም ትሕትና የደቀ መዛሙርቱን እግር ያጠበበት እና ከሐዋርያት ጋር ግብር የገባበት የክርስትና ሕይወት ማህተም የሆነውን ምስጢረ ቁርባን ያከናወነበት ዕለት ነው። በአጭሩ ከሚፈቀዱ በሕማማት ከሚፈቀዱ ተግባራት መካከል አንዱ ሕጽበተ እግር ነው። ሌላው አክፍሎት ነው። አክፍሎት በሰሙነ ሕማማት ዕለተ ዓርብ ከስግደት በኋላ ምእመናን በየቤታቸው ጥቂት ነገር ለቁመተ ሥጋ ቀምሰው እስከ እሁድ እስከ ትንሣኤ ማለት ነው ይሰነብታሉ። ይህ አክፍሎት እንግዲህ የተለመደ ነው። በከተማም በገጠርም በተስፋም የሚጠብቋት ሰዎች አሉ። አባቶች፣ እናቶች እንዲሁም ወጣቶች ይህን ነገር በደስታ ይጠብቁታል። ይሄ መንፈሳዊ ትውፊት አለው። እመቤታችን ያዕቆብ እና ዮሐንስ የጌታን ትንሣኤ ሳናይ እህል ውሃ አንቀምስም ብለው እስከ ትንሣኤ መቆየታቸውን ተከትሎ ነው ይህን ትውፊት ቤተ ክርስቲያኗ የምታከናውነው። ስለዚህ መንፈሳዊ ትስስሩ በሕዝባችን እንዲሁም በሐዋርያት ዘመን ከነበረው ሐዋርያትም ያከናውኑት የነበረውንና ወላዲተ አምላክ ቅድስት ድንግል ማርያም ታከናውነው የነበረውን የነገረ መስቀል ጉዞ በአጠቃላይ ምእመናን ይሄን የሚያከናውኑ መሆናቸውን ነው የምናየው። ስለዚህ መጽሐፍ ቅዱስ ነው፣ ዞሮ ዞሮ ከመጽሐፍ ቅዱስ ጋር የተያያዘ ነው። ምናልባት ይሄ ትውፊት ብቻ መስሎ ሊታየን ይችላል፣ ግን መጽሐፍ ቅዱሳዊ ነው። በዕለቱ ሕማሙን ያዩ ይመለከቱ የነበሩ ከሐዋርያት መካከል እንዲሁም ወላዲተ አምላክ ቅድስት ድንግል ማርያም የእሱን ትንሣኤ ካላየን እህል አንቀምስም በማለታቸው ያንን ደግሞ ቤተክርስቲያን በየጊዜው በቅብብል ታከብረዋለች። አሁንም እያከበረችው ነው፣ ለወደፊትም ታከብረዋለች። ለእኛ ተብሎ የተፈጸመ መሆኑን ስለምናምን ነው። እና ይህንን ትውፊት አስመልክቶ የቆዩ ሊቃውንት ሄሬኔዎስና አውሳቢዮስ የተባሉ ጸሐፍት ሐዋርያት በሰሙነ ሕማማት ምን መመገብ እንዳለብን ሁሉ ጽፈዋል። ከደረቅ ዳቦና ከውሃ በቀር በእነዚህ በሰሙነ ሕማማት ማለፊያ ምግቦች መመገብ እንደማይገባ ጽፈዋል። እነዚህ ሊቃውንት በዚያን ጊዜ የነበሩ የታሪክ ጸሐፊያን ናቸው፣ እውቅ ጸሐፊያን ናቸው አውሳቢዮስና ሄሬኔዎስ። ስለዚህ በትንሽ ውሃ በደረቅ ዳቦ መጾም እንደሚገባ፣ መስገድ እንደሚገባ፣ ከሐሙስ ጀምሮም ደግሞ ማክፈል እንደሚገባም ይናገራሉ። እንግዲህ አጠቃላይ ታሪኩን ስናይና ከሚፈቀዱ ነገሮች አንዱ አክፍሎት እና ሕጽበተ እግር ቅድም እንዳልኩት ነው። ሌላው ሶስተኛው ጉልባንና ቄጤማ የምንለው ነው። አንዳንድ ጊዜ ትውፊታዊ የሚመስሉን ግን መጽሐፍ ቅዱሳዊ መሰረት ያላቸው እንትኖች ናቸውና ሂደቶች ናቸውና ያንም ለማሰብ አስፈላጊ ነው። ጉልባን እንግዲህ ከባቄላ ክክና ከተፈተገ ስንዴና ገብስ አንድ ላይ ተቀቅሎ የሚዘጋጅ የጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። እንግዲህ ትውፊቱም እስራኤላውያን ከግብጽ ተሰደው በሚወጡበት ጊዜ በችኮላ ስለነበር አብኩተው ጋግረው መብላት ያለመቻላቸውን የሚያመለክት ነው። በፍጥነት መውጣታቸውን የሚያመለክት ነው። በጸሎተ ሐሙስ ይህንን መሰረት በማድረግ የሚዘጋጀው ጉልባን እንዲሁም ቂጣ፣ አንዳንድ ጊዜ ጨው በዛ ተደርጎ ይጨመርበታል። ቂጣው ላይ ጨው ውሃ የሚያስጠማ ስለሆነ የጌታን መጠማት ለማሰብ እንግዲህ ይሄ pragmatic ማድረግ ነው፣ ማለት ተግባራዊ ማድረግ ነው። በመጽሐፍ ቅዱስ ላይ የተጻፈውን በተግባር practice ማድረግ ማለት መሞከር መሞከር ነው የምንለው። የሆነ ሆኖ ምን ያህል ምእመናን ልባቸው እንደሚነካ ለእኛ ብሎ የከፈለውን እና በአጠቃላይ መገረፉን፣ መቸንከሩን፣ የእሾህ አክሊል መድፋቱን፣ ጎኑን መወጋቱን፣ ከቦታ ቦታ መንከራተቱን እያዳፉ ከጲላጦስ ወደ ቀያፋ ከዛም እስከ ቀራንዮ ድረስ የደረሰበትን ነገር ምን ያህል በተለያየ መንገድ ሕዝቡ እያሰበው እንደሆነ ከልቡ የማይጠፋ መሆኑን ከትውልድ ወደ ትውልድ ይሄ መታሰብ ያለበት ክርስቲያን የክርስቶስ የመከራው ተካፋይ እንደመሆኑ መጠን ይሄን እያሰበ መኖር እንዳለበት የሚያስረዳ ስለሆነ በከተማም በገጠርም ያሉ ምእመናን ምን ያህል በተግባርም እንኳ በተቻለ መጠን ሰውነታቸውን ከነፍሳቸው ጋራ አንድ በማድረግ እንግዲህ የነፍስ ከውስጥ በስሜት መጎዳት ነው አይደለም፣ መነካት ነው የሚሆነው። በአካል ደግሞ ፓሽኑን ሕማሙን በአካልም የመጋራት ነገር ነው የምናየውና ይሄ የሚያስደንቅ ነው። እንደ ባህል ሊቆጠር ይችላል፣ ግን አይደለም። በጣም ጥልቅ ምስጢር ያለውና ሁልጊዜ በሕይወት practice እየተደረገ ወይም እየተተገበረ የሚሄድ መሆኑን ነው የምናየውና እንዲያው በተለምዶ ባናየው ጥሩ ነው። እና የጌታን መጠማት ለማስታወስ ቂጣው ላይ እንኳን ጨው በዛ ተደርጎ እንደሚዘጋጅ እና ምን ያህል ሕዝባችን ጥልቅ የሆነ ሃይማኖታዊ ስርዓት እንዳለው ነው የምንረዳው። ስለዚህ ይሄ በከተማም በገጠርም ይከናወናል። ሌላው ጥብጣብ ነው። ጥብጣብ በሰሙነ ሕማማት ዕለተ ዓርብ የስቅለቱ መታሰቢያ ነው። ምእመናኑ በሰሙነ ሕማማት የሰሩትን ይናዘዛሉ። ካህናቱም በወይራ ቅጠል እየጠበጠቡ ቀን ከሰገዱት ስግደት በተጨማሪ ሌላ ስግደት ያዛቸዋል። የጌታን ግርፋት የሚያስታውስ ነው። ይሄ ማቴዎስ 27 ቁጥር 26 ላይ ተጠቅሶ የሚገኘው ነው እና እያንዳንዷን በተግባር ከሰው አእምሮ እንዳይጠፋ በአይነ ሕሊና እንደምናይ ሁሉ በአካላዊ ዓይንም እያንዳንዷን ነገር ትርኢት ሊመስለን ይችላል፣ ግን ትርኢት አይደለም። የእውነት የተፈጸመ ለሕይወትም ለድህነትም የተፈጸመ መሆኑን ግን ነገሩ በጣም የሚያሳዝን ልብን የሚነካ ድርጊት ነው እና ይህን ለማስታወስ መገረፉን ለማስታወስ በዕለተ ዓርብ ጥብጠባ አለ። ይሄ ጥብጣብ እንግዲህ የጌታን ግርፋት ለማስታወስ ነው። አሁንም ቢሆን ሕዝባችን ምን ያህል ስርዓቱን ጠብቆ የኖረ ሕዝብ መሆኑን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሕማም ጋራ ምን ያህል የተዋሃደ ሕይወት እንዳለ ነው የምንረዳው። ለእኔ ብለህ ተገርፈሃል። ይሄ የሚያም አይደለም። ምክንያቱም ጥብጣብ የሚያም ነገር አይደለም፣ ግን የሚያመውን እንድናስብ ያደርገናል። በሱ ላይ የደረሰበትን በአጠቃላይ ለእኛ ብሎ የተገረፈ አምላክ መሆኑን የምናስብበት ስለሆነ የበለጠ ያችን ሰዓት በጉጉት እንጠብቃታለን። ሳይጠበጠብ ወደ ቤቱ የሚሄድ ሰው የለም። የተሰጠውን ደግሞ ስግደት ሳይሰግድ የሚሄድ የለም እና አሁን ከመጽሐፍ ቅዱስ ጋር ያለው ግንኙነት ጥልቅ ነው፣ ጥልቅ ነው። እንደ ቀላል የምናያቸው ነገር ግን ከነገረ ድህነት ጋር አብሮ የሚታዩ ለእኛ ብሎ የከፈለውን ዋጋ እንዴት ነፃን የወጣንበትን መንገድ ማስተዋል የምንችልበት የሕማም ወቅት ስለሆነ አንዱ በዛን ወቅት የሚፈቀደው ወይም በሰሙነ ሕማማት የሚፈቀደው ጥብጣብ ነው። ሌላው ቄጤማ ነው። ቄጤማ በቀዳም ስዑር ቀሳውስቱና ዲያቆናቱ ቃጭል ወይም ቃለ ዓዋዲ እየመቱ ገብረ ሰላም በመስቀሉ ትንሣኤው አግሃደ፣ ጌታ በመስቀሉ ሰላምን እንደሰጠንና ትንሣኤውንም እንደገለጠልን በማብሰር ቄጤማውን ለምእመናኑ ይሰጣሉ፣ ያድላሉ። ይሄ አንደኛ የምስራች ነው። በብሉይ ኪዳን ማየ አይህ መጉደሉን ወይም ደግሞ በኖህ ዘመን በውሃ መጥለቅለቅ ዓለም ተቀጥታ ነበርና የውሃውን መጉደል ያበሰረችው ርግቧ ቄጤማ ይዛ በመምጣቷ ያን የምስራች እንዲሁ በተነጻጻሪ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ሰላምን እንደሰጠን ትንሣኤውንም እንደገለጠልን ለማብሰር ባሕረ ሲኦልን መሻገራችንን ከዛም ነፃ ያወጣን መሆኑን የምስራች ካህናት የሚያበስሩበት ዕለት ነው። እስራኤላውያን በተለይም ደግሞ በኖህ ዘመን የነበሩ ከነቤተሰቦቹ ኖህ ማለት ነው፣ እንስሳትም እንዲሁ ከማይ አይህ ተርፈዋል። ማይ አይህ መጉደሉንም በርግቧ አማካኝነት ቄጤማ ይዛ በመምጣቷ መጉደሉን አይቶ ወደ የብስ ከመርከብ መውጣቱንና መስፈሩን የሚያሳይ ነውና አሁን ደግሞ በክርስቶስ ሞት እንዲሁም ትንሣኤ ነፍሳት ሁሉ ወደ ገነት የተሻገሩ መሆናቸውን በሱ ነፃ መውጣታቸውን የሚያሳይ የምስራች ነው። ሌላው ቀዳም ስዑር ነው። በዚህች ዕለት ከድሮ በተለየ መልኩ የጌታችን መከራ በማሰብ በጾም ታስባ ስለምትውል ነው የተሻረችው ቅዳሜ የተባለች። እንግዲህ በጾም ስለታሰበች ነው። አብዛኛው በቅዳሜና እሁድ አይጾምም። በጾም ጊዜ እንኳ ከጥሉላት እንጾማለን እንጂ ቀኑን ሙሉ በሰንበት ቀን ከምግብ አንከለከልም። ይህቺ ቀዳሚት ብቻ ነች። ስዑርም የተባለችበት ምክንያት አለው። እንግዲህ አንዳንዶችም ቅዱስ ቅዳሜ ይሏታል። ቅዱስ የሆነ እግዚአብሔር በጥንተ ተፈጥሮ ፍጥረታትን አከናውኖ ከፈጠረ በኋላ በዚህ ቀን ከስራ ሁሉ ያረፈበት ሲሆን በዘመነ ሐዲስ ደግሞ የማዳን ስራውን ሁሉ ፈጽሞ በስጋው በመቃብር ሲያርፍ በነፍሱ ሲኦልን በርብሮ ባዶዋን አስቀርቷል። ይሄን ምክንያት በማድረግ ነው። በዚያ ለነበሩት ነፍሳትም የዘላለም እረፍትን ያወረሰበት የተለየ ዕለት መሆኗን ለመግለጽ ነው ቀዳም ስዑር የምንለው ማለት ነው። ስለዚህ እነዚህ የተፈቀዱ ናቸው። የማይፈቀዱ የምንላቸው ደግሞ ከጸሎተ ሐሙስ በቀር ቅዳሴ አይቀደስም። የዘወትር የቤተ ክርስቲያኒቱ አገልግሎት የሆነው ስርዓተ ጥምቀተ ክርስትና፣ ስርዓተ ፍትሐት፣ ስርዓተ ማህሌት፣ ስርዓተ ተክሊልና ሌሎች የተለመዱ አገልግሎቶች አይካሄዱም። በዚህ ጊዜ በመስቀል መባረክ፣ ኑዛዜ መስጠትና መቀበል፣ እግዚአብሔር ይፍታ ማለት የለም። በእነዚህ ዕለታት የማይፈቀዱ ናቸው። ሌላው ደግሞ መሳሳምም እንግዲህ አባቶቻችን ከአስተማሩን ትምህርት መካከል አንዱ መሳሳምም አይፈቀድም። ጌታችን መድኃኒታችን ኢየሱስ ክርስቶስን ይሁዳ እንዴት እንደሚያስይዘው ዘዴ ከዘየደበት አንዱ በመሳም አሳልፎ እንደሚሰጣቸው የሚስመው እሱ ኢየሱስ ክርስቶስ እንደሆነ በመጽሐፍ ቅዱስ ተጠቅሷልና በዛ ምክንያት ያለ ማሰብ በሰሙነ ሕማማት ጊዜ እንደተለመደው የሰላምታ ልውውጣችን በተለመደው መንገድ ሳይሆን እጅ መነሳሳት የመሳሰሉት ነገሮች በዚህ ቀን እንደማይፈቀዱ ነው የሚነገረው። የሆነ ሆኖ ይህን እንድናስበው ነው መጽሐፍ ቅዱሳዊ እንደሆነ እንዲህ አይነት ተግባርን የሚያከናውኑ ሰዎች ስናይ እንግዳ ነገር እንዳይሆንብን ነው። የለም ዛሬ ሰላም ማለት አልችልም የሚሉ ወንድሞቻችን እህቶቻችን ሊኖሩ ይችላሉ እና ይሄ ለምን ሆነ የሚል ጥያቄ ቢነሳ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን በወቅቱ ለነበሩት አሳልፎ ለመስጠት የተጠቀመበት መንገድ እንግዲህ እኔ የምስመው እሱ ነው የሚል ስለነበር ያን ትውፊት ለመጠበቅ ነው ማለት ነው።
ሕማማት ስርዓተ ጸሎት የተለያዩ ቋንቋዎች እንጠቀማለን። ግዕዝ አለ፣ አማርኛ አለ። ነገር ግን ለየት ያለው የግሪክኛ ቃላት አሉ። ብዙ የግሪክኛ ቃላት ይገኙበታል። ከነዚህ መካከል የተወሰኑትን፣ ምክንያቱም ምዕመናኑም ሲጸልዩ ካህናቱም ሁሉም ሲጸልይ ማወቅ ስለሚገባው በእነዚህ ዙሪያ ላይ ለተመልካቾቻችን ቢያብራሩልን።
እግዚአብሔር ይስጥልን። በጣም ጥሩ ጥያቄ ነው። እንግዲህ በሰሙነ ሕማማት ስርዓተ አምልኮ ውስጥ ከምንጠቀምባቸው ቋንቋዎች መካከል አንዳንዶቹ የጽር እና የቅብጥም እና የዕብራይስጥ ቋንቋዎች ይገኙበታል። ከነዚህ መካከል እንግዲህ በጸሎቱ በተደጋጋሚ በነግ፣ በሰለስት፣ በ6 ሰዓት፣ በ9 ሰዓት፣ በሰርክ ደግሞ በ11 ሰዓት ጸሎት ሲደረግ ወይም ከንባብ በኋላ የምንጸልያቸው በዜማ የምንላቸው በሌላ ቋንቋ የምንላቸው የዜማ ስልቶች አሉና በዚያን ጊዜ ከምንላቸው መካከል ኪሪያ ላይሶን፣ ይሄ የተለመደ ቋንቋ ነው። ሆኖም ግን ቃሉ የጽር ቋንቋ ነው፣ የግሪክ ቋንቋ ነው። የሁለት ቃላት ጥምር ነው። በተለይ ኪሪያ ላይሶን የምንለው የመጀመሪያው ኪሪዬ ነው። ኪሪዬ አቤቱ ጌታ ሆይ፣ አቤቱ ጌታ ሆይ ማለት ነው። ኤሊየሶን፣ ኤሌይሶን፣ ኤሌይሶን ነው የሚባለው። ይቅር በለን፣ ይቅር በለን ብለን ነው የምንጸልየውና ኪሪያ ላይሶን ስንል አቤቱ ጌታ ሆይ ይቅር በለን ብለን በስግደታችን መካከል ሁልጊዜ ስንሰግድ ይሄን እያልን ነው የምንሰግደው እና ፍትሐ ነገሥት አንቀጽ 44 ቁጥር 4 ላይ ይሄ ይገኛል። እና ኪሪያ ላይሶን አቤቱ ጌታ ሆይ ይቅር በለን፣ ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግስት ሐስበን እንደሚለው ሐሳብ ወይም ደግሞ አቤቱ ይቅር በለን እንደ ቸርነት ነው እንጂ እንደ በደላችን አይሁን ብለን በዘወትር ጸሎት ሁልጊዜ እንደምንጸልየው ኪሪያ ላይሶን ሁልጊዜ በጸሎታችንም ውስጥ በቅዳሴም ጊዜ እንዲሁም በሰሙነ ሕማማት ሰፊውን ቦታ ይዞ የሚገኝ የዜማ መንገድ ነው። ሁለተኛ እብኖዲ፣ እብኖዲ የምንለው ነው። ይሄ ቃሉ የቅብጥ ነው። ፕኖቲ ከሚለው የተወሰደ ነው። ትርጉሙ አምላክ ማለት ነው። ግን ቃሉ የቅብጥ ነው። የግብፃውያን የጥንት ቋንቋ ነው። የጥንት ቋንቋ ነው ይሄ እብኖዲ የምንለው። ሌላው ታኦስ ነው። ይሄ ደግሞ የጽርዕ ቋንቋ ነው። ቴዎስ ከሚለው የተወሰደ ነው። አምላክ፣ ኦ አምላክ መሐረነ እንደማለት ነው። ኦ አምላክ መሐረነ። ስለዚህ ታኦስ የምንለው ቴዎስ ከሚለው የጽርዕ ቋንቋ የተወሰደ ነው። ሌላው ማስያስ ነው። ይሄ የዕብራይስጥ ቋንቋ ነው። ማሺያህ፣ ማሺያህ ማለት ነው። መሲህ ወይም ቅቡዕ ማለት ነው። የተቀባ እንደማለት ነው። ሌላው ኢየሱስ ነው። ያው የዕብራይስጥ ቋንቋ ነው፣ የተለመደ ነው። መድኃኒት ማለት ነው። ይሄ በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ተጠቅሶ የሚገኘው ነው። ሌላው ክርስቶስ ነው። ይህም የጽርዕ ቋንቋ ነው። የተቀባ ማለት ነው። ልክ እንደ ማስያስ ይህም የተቀባ ማለት ነው። ያኛው መሲህ ቅቡዕ ነው። ይሄ ግን የተቀባ፣ ክርስቶስ የተቀባ የሚል ትርጉም አለው። ሌላው አማኑኤል ነው። ቃሉ የዕብራይስጥ ቋንቋ ነው። የሁለት ቃላት ጥምር ነው አማኑኤል የምንለው። አማኑ የምንለው አማኑ ማለት ምስሌነ ማለት ነው። አማኑ ማለት ምስሌነ ማለት ነው። ኤል ማለት ደግሞ አምላክ ማለት ነው። ምስሌነ አምላክ ወይም ደግሞ አምላክ ከኛ ጋራ ማለት ነው። አምላክ ከኛ ጋራ ማለት አማኑኤል የሚለው ኢማኑ እና ኤል ከሚሉ ከሁለት ቃላት የተወሰደ ነው እና አምላክ ከኛ ጋራ የሚለውን ትርጉም ይሰጠናል። ሌላው ትስቡጣ ነው። የጽር ቋንቋ ነው። ይሄ ደግ ገዢ፣ ደግ ገዢ ይቅር በለን። የነገስታት ንጉስ ነው። እየሞተ የሚገዛ እኮ ነው። እየሞተ የሚገዛ፣ እየተገረፈ የሚገዛ፣ እየተቸነከረ የሚገዛ፣ የሸዋ አክሊል ደፍቶ የሚገዛ እንዲህ አይነት ንጉስ እኮ የለም በዓለም ላይ። ስልጣኑ ያለው ግን የሚገረፍ፣ ዓለምን የፈጠሩ እጆች ግን እየተቸነከሩ፣ እንግዲህ እንዲህ አይነቱ ነገር ለእኛ እንቆቅልሽ ነው የሚሆነው። እና ደግ ገዢ ማረን የምንለው አንደኛ የማይጠበቅ ነው። የዓለም ነገስታት አያደርጉትም፣ ይሄን ሊያደርጉትም አይችሉም። እየተገረፉ ህዝብን ሊመሩ አይችሉም። እየተቸነከሩ ህዝብን ሊገዙ አይችሉም። የእሾህ አክሊል እየደፉ ህዝብን ሊገዙ አይችሉም። እሱ ግን እየተቸነገረ ዓለምን የሚገዛ ነው። ከባህሪ አባቱ ከአብ ከባህሪ ሕይወት ከመንፈስ ቅዱስ ጋር በባህሪ በህልውና በአገዛዝ በመለኮት አንድ የሆነ ፍጹም ሰው ፍጹም አምላክ ሆኖም ግን ደግ ገዢ ነው። ደግ ነው። ደግነቱ ደግሞ ወሰን የለውም። ወሰን የሌለው በመቸንከሩ የምናየው፣ በመወጋት የምናየው፣ የእሾህ አክሊል በመድፋት የምናየው፣ በዛ ውስጥ የተከናወኑበት እጅግ ዘግናኝ የሆኑ በሰው ልጅ ታሪክ ውስጥ ተደርጎ የማይታወቅ ብዙ መከራዎች ደርሰውበታል። እንግዲህ ያለምንም ምክንያት ሆኖም ግን ደግ ገዢ ስለሆነ የሚቸነክሩትንም ይቅር ያለ፣ ይቅር በላቸው ብሎ የባህሪ አባቱን የለመነ በስጋው ፍጹም ሰው ስለሆነ እና ይሄን ያህል ደግ ገዢ ነው። ጎኑን የወጋውን ዓይኑን ያበራ፣ ይሄ በፍጹም የማይታሰብ ነው። የሆነ ሆኖ ግን ደግ ገዢ ነው። በመስቀል ላይ ሆኖ ነው ዓለምን የሚገዛው፣ በዙፋን ላይ አይደለም። ገዢ የሚሆነው በመስቀል ላይ ነው እሱ። ስለዚህ ከሌላው ዓለም ለየት የሚያደርገው ዓለምን የሚገዛው ጌታ ኢየሱስ ክርስቶስ በመስቀል ላይ ነው። ዙፋኑ መስቀል ነው። ይሄ ለዓለም ደግሞ ሞኝነት ነው። ለሚያምኑ ሰዎች ብቻ ነው ይሄ እውነት ድህነት መሆኑን ማወቅ መረዳት የምንችለው። ስለዚህ ደግ ገዢ ትስቡጣ የምንለው ደግ ገዢ ይቅር በለን ለማለት ነው። በስግደታችን ጊዜ ሙዳሱጣ እንላለን። ይህም የጽር ቋንቋ ነው። ነበልባላዊ ይቅር በለን፣ ነበልባላዊ ይቅር በለን የሚል ነው። ሌላው ደግሞ ሙአግያ፣ ይህም የጽር ቋንቋ ነው። እሳታዊ እሳታዊ መቼም በዓለም ያሉ ብርሃን ሰጪ የምንላቸው ሙቀት ሰጪ የምንላቸውን በአጠቃላይ የፈጠረ ጌታ ነው። እነሱም መስክረዋል። በተሰቀለ ጊዜ ፀሐይም ብርሃኗን ነስታለች፣ ጨረቃም ደም ለብሳለች፣ ከዋክብት ረግፈዋል። ሁሉም የእሱ የእጅ ውጤት ነው። ሆኖም ግን የእሱን ጌትነት የመሰከሩ ግዑዛን ፍጥረቶች ናቸው። አእምሮና እውቀት፣ ጥበብ፣ ማስተዋል የተሰጠው የሰው ልጅ በሱ አርአያና አምሳል የፈጠረው የሰው ልጅ በሱ ላይ ያን ያህል ጭካኔ ሲፈጽም ተፈጥሮ እንኳን ለዚህ ደግ ገዢ ምን ያህል የተገዛች መሆኗን የሚያሳይ ነው። እሳታውያን መላእክትም ለሱ ተገዝተዋል፣ ተንበርክከዋል። በአድናቆት ነበር የሚያዩት እንዲህ አይነቱን ነገር። አምነስቲቲ ሙኪሪያ የምንለው ደግሞ ይሄም የጽር ቋንቋ ነው። ተዘከረነ እግዚኦ ማለት ነው። ተዘከረነ እግዚኦ፣ አቤቱ አስበን፣ ልክ እንደ ፈያታዊ ዘየማን አቤቱ አስበን። ያ ሽፍታ በቀኙ የተሰቀለው ሽፍታ በዛች ክስተታዊ ሰዓት ዛሬ በገነት ከኔ ጋር ነህ ተብሏል። በተጸጸትን ጊዜ ብዙ ጊዜ አይፈጅም። ለመጸጸት ለመመለስ ፈቃደኛ በሆን ጊዜ ምን ያህል እንዲህ አይነት ድምፅ የምንሰማ መሆናችንን እንኳን ልባችን ተነክቶ በስግደት ላይ ሆነን ይቅርና በድንገት በሰራነው ስራ እንኳን ከተጸጸትን ምን ያህል የሚያስበን አምላክ እንደሆነ፣ በመንግስት አስበን የምንለው መቼም ደካሞች በመሆናችን ነው። በዚህ በምናየው በገሃዱ ዓለም ብዙ ውጣ ውረድ ስላለ፣ ድክመትም ስላለ ያን ሳታስብ በመንግስት አስበን፣ ድክመታችንን ሳታስብ በመንግስት አስበን ብለን የምንማጸንበት የጸሎት ወቅት በመሆኑ፣ የስግደት ወቅት በመሆኑ ነው። በእርግጥ ይሄ በቅዳሴም ጊዜ ሁልጊዜ የምንለው ነው። እስከ ዓለም ፍጻሜ መባልም ያለበት ነው። በመንግስቱ እንዲያስበን የመንግስቱ ወራሾች እንዲያደርገን እና በስግደታችን ውስጥ እያንዳንዷ ቃል የራሷ የሆነ ትርጉም ያላት መሆኑን ለማሳየት ነው። ሌላው አንቲፋሲሊያሱ እንላለን። ይሄ የጽር ቋንቋ ነው። በመንግስትህ ወይም በመንግስትከ፣ በመንግስትህ አስበን ሉቃስ 23:42 ላይ ያለውን ክፍለ ንባብ የሚያሳይ ነው። እንግዲህ የእግዚአብሔር መንግስት መንግስተ ሰማያት ማለታችን ነው። የመጨረሻው ግባችን እሱ ነው። የክርስቲያን የመጨረሻ ተስፋ የእግዚአብሔር መንግስት ነው፣ መንግስተ ሰማያት። ያን ነው ተስፋ የምናደርገው። የሁሉም ምኞት የክብር ወራሽ ለመሆን በፍጻሜ ዘመን የምናገኘውን የመጨረሻ የህይወት ተስፋ ያን ነው ተስፋ የምናደርገውና ያን ነው የምንለው። ሌላው አዶናይ የምንለው ነው። የዕብራውያን የዕብራይስጥ ቋንቋ ነው። አዶን ማለት ጌታ ማለት ነው። እንግዲህም አንዱ በወቅቱ የምንጠቀምበት የሕማማት አንዱ ቃል ነው ማለት ነው። ኤልማስ የምንለው ይሄ የጽር ቋንቋ ነው፣ አምላኬ ማለት ነው። እና እነዚህ እንግዲህ በጥቂቱ በስግደት ጊዜ የምንጠቀምባቸው የውጭ ሆነው ግን ትርጉሙ ለሁሉም እና ለስግደታችን ተገቢና ተስማሚ የሆኑ ቃላቶች ናቸው።
ክቡር ዶክተር እጅግ በጣም በእውነት በልዩ ሁኔታ ምስጋናችን የላቀ ነው። በዝግጅት ክፍሉ ስም ስለ ግብረ ሕማማት በመጨረሻም ስለ ግብረ ሕማማት መጽሐፍ ቅንብርና ከግዕዝ ወደ አማርኛ መተርጎም ጠቀሜታውን በመግለጽ በመጨረሻም የሰሙነ ሕማማትን አጠቃላይ ሁኔታ በተመለከተ አባታዊ ምክር መልእክት ያስተላልፉልን።
እግዚአብሔር ይስጥልኝ። ለዘመናት እንግዲህ ከብራና ወደ ብራና በብዙ ድካም ሲገለበጥ የኖረው መጽሐፈ ግብረ ሕማማት በብፁዕ ቅዱስ አቡነ ባስልዮስ ነው እንግዲህ ለህትመት የበቃው። በእሳቸው ዘመነ ፕትርክና ነው ከብራና ወደ አሁን ወዳለበት ለህትመት የበቃው እና በተለያዩ አድባራትና ገዳማት ለመሰራጨት በቅቷል። በህትመት ብዙ መጻሕፍትን ማተም ስለሚቻል በብራና ለብዙ ዘመን በጣም ረጅም ዘመን ይፈጃል ያለ መጽሐፍ ያን አቃሏል። እንግዲህ በብፁዕ ቅዱስ አቡነ ባስልዮስ ዘመን ነው እንግዲህ ወደ ህትመት የመጣው። ከዛ በብፁዕ ቅዱስ አቡነ ጳውሎስ ዘመነ ፕትርክና ወደ አማርኛ ደግሞ ተተርጉሟል። አሁን ደግሞ በብፁዕ ወቅዱስ አቡነ ማትያስ በመላው ዓለም ስርዓተ ሕማማት ወይም ደግሞ የስግደቱ ስነ ስርዓት የሰሙነ ሕማማት አጠቃላይ ስርዓተ አምልኮ በቴሌቪዥን በመላው ዓለም የመድረስ እድል ገጥሞታል እና በእነዚህ በሶስት ፓትርያርኮች በጣም በሚገርም ሁኔታ ነገሮች ከጊዜ ወደ ጊዜ እየተሻሻሉ መምጣታቸውን ያሳያል እና በዚሁ አጋጣሚ ለአባቶቻችን በጣም ልዩ ክብር አለን። እንግዲህ የመጽሐፈ ግብረ ሕማማት አቀራረብ እጅግ አስደናቂ ነው። በርካታ የሀገር ውስጥና የሀገር ውጭ ሊቃውንት ስራዎች መድብልም ነው። የነገረ ሃይማኖት፣ የታሪክ፣ የተአምራት፣ የስርዓትና የሕግ መጽሐፍ ነው። ይሄ እነዚህን ሁሉ የያዘ ነው። ለነገረ መለኮት ሊቃውንት ለምርምር ሰፊ በርን የሚከፍት ነው። ገና ያልተጠና ነው። መጽሐፉ መድብለ መጽሐፍ ነው። እንደገና ደግሞ የውስጥም የውጭም ሊቃውንት የተባበሩበትም ነው እና የነገረ ሃይማኖት ይዘት ያለው ነው። የታሪክ ይዘት ያለው ነው። የተአምራት ይዘት ያለው ነው። የስርዓት እና የሕግ ስርዓት ወይም ይዘት ያለው መጽሐፍ ነው እና ለምርምር እጅግ የተመቸ ነው ለማለት ነው። እነዚህን ሁሉ በይዘቱ አካቷል። ለምሳሌ ብሉይና ሐዲስ፣ ነቢያትንና ሐዋርያትን፣ ሊቃውንትንና አዋልድ መጻሕፍትን ወይም ተጨማሪ መጻሕፍትን በብዛት ይዟል። በእነዚህ ውስጥ ይገኛሉ። እነዚህም እንግዲህ የምስጢር ትስስር ያላቸው በሚደንቅ ሁኔታ ሰሙነ ሕማማቱን የሚያሳዩ ወደ ቀራንዮ በቀጥታ የሚወስዱ ናቸው እና የግብረ ሕማማት መጽሐፍ በጣም የሚደነቅ መጽሐፍ ነው። እንግዲህ ይሄ ደግሞ በዕለትና በሰዓት ተከፍሎ በስርዓት የተዘጋጀ የትምህርትና የጸሎት መዝገብ መጽሐፍትም ማለት ይቻላል። ወቅቱን የተመለከቱ ኦሪትን፣ ነቢያትን፣ ሐዲሳትን፣ ሃይማኖተ አበውን፣ ተግሳጽን፣ ተአምረ ኢየሱስን፣ ተአምረ ማርያምን ወዘተ የያዘ መጽሐፍ ነው። የቤተ ክርስቲያናችን ፈርጥ የሆኑት ደግሞ ከነዚህ በተጨማሪ በተለይ ቅዱስ ያሬድ እና አባ ዘጊዮርጊስ ዘጋስጫ የነሱም ስራ ተካቷል በዚህ ውስጥ። እነዚህ ደግሞ የቤተ ክርስቲያናችን ፈርጦች ናቸው። የሚዜሙ ሰላምታዎች የአባ ዘጊዮርጊስ ናቸው። ሌሎችም የቅዱስ ያሬድ ጠቅላላ የሚመራው ድጓው በሊቃውንቱ በየሰዓቱ የሚመራ አለ። ከወንጌሉ ጋር በሚስማማ ተደርጎ በነግ፣ በሰለስት፣ በስድስት፣ በተሳቱ ሰዓት እንዲሁም ደግሞ በሰርክ በ11 ሰዓት በንዋምም በዚያን ጊዜ ሊቃውንቱ ከድጓ ከወንጌሉ ጋር በሚስማማ መንገድ ምሪት አላቸው። ይሄ የቅዱስ ያሬድ ነው። የቅዱስ ያሬድ ነው። ሁለቱ ኢትዮጵያውያን በዚህ በግብረ ሕማማት መጽሐፍ ውስጥ የተካተቱ ናቸው እና ቤተ ክርስቲያናችን እውነቱን ለመናገር ብዙ ሀብት ያላት ናት እና በሰሙነ ሕማማት ምን ማድረግ እንዳለብን አንቸገርም። በግብረ ሕማማቱ ላይ ተጠቅሶ ስለሚገኝ እና ምእመናንም በቤተ ክርስቲያን በመገኘት በየሰዓቱ ስርዓተ ስግደቱን፣ ስርዓተ ጾሙን፣ ስርዓተ ትምህርቱንም ቢከታተሉ በእውነቱ ትልቅ በረከት ነው፣ ትልቅም ረድኤት ነው። እንደገና ደግሞ ለእኛ ብሎ የከፈለውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ጽዋቶ መከራም የበለጠ ለማሰብ እድሉ ይኖረናል ማለት ነው፣ የስርዓተ ስግደቱ ተካፋይ በምንሆንበት ጊዜ። ስለዚህ ቤተ ክርስቲያናችን ይህን ያህል ባለውለታ በመሆኗ ይህንንም ጠብቃ ለትውልዱ በማድረሷ በእውነቱ አባቶቻችንን ልናመሰግን ይገባል። አሁንም ትውልዱ ይህን ጠብቆ ከሱ በኋላ ለሚነሱት ማስተላለፍ ኃላፊነትና ግዴታም አለበት ለማለት እወዳለሁ።
ክቡራትና ክቡራን ተመልካቾቻችን፣ ክቡር ዶክተር አባ ኃይለማርያም መለሰ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ በሰሙነ ሕማማት ምን መደረግ እንዳለበትና የግብረ ሕማማትን መጽሐፍ በተመለከተ ሰፊ ማብራሪያና ትምህርት ሰጥተውናል። በዝግጅት ክፍሉ ስም ላቅ ያለ ምስጋናችንን እያቀረበን ቀሪውን ዝግጅት እንድትከታተሉ እየጋበዝን በዚሁ እንሰነባበታለን። ሰላም፣ እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።